በደብረ ማርቆስ ከተማ አስተዳደር በ2017 በጀት ዓመት 600 ሄክታር የሚጠጋ መሬት ላይ የተፈጥሮ ሀብት ጥበቃ ስራ እንደሚከናወን የከተማ አስተዳደሩ ግብርና መምሪያ ገለጸ። ባለፉት ዓመታት በተሰራው የተፈጥሮ ሀብት ጥበቃ ስራ ምርታማነት እየጨመረ መምጣቱን መምሪያው አስታውቋል። የተፈጥሮ ሀብት ልማት ስራውን ውጤታማ ለማድረግ ዓላማ ያደረገ የንቅናቄ መድረክ በደብረ ማርቆስ ከተማ ተካሂደዋል። ቤተልሔም ተስፋዬ ዝርዝር አላት።
የደብረ ማርቆስ ከተማ አስተዳደር ግብርና መምሪያ በ2017 በጀት ዓመት በበጋ የሚከናወነውን የተፈጥሮ ሀብት ልማት ስራ ውጤታማ ለማድረግ ዓላማ ያደረገ የንቅናቄ መድረክ በደብረ ማርቆስ ከተማ አካሂዷል። የተፈጥሮ ሀብት ጥበቃ ስራዎችን በወቅቱና በአግባቡ ማከናወን የአየር ንብረት ሚዛንን ከመጠበቅ ባሻገር ምርታማነትን ለማሳደግ ፋይዳው ከፍተኛ መሆኑ ይታመናል። የደብረ ማርቆስ ከተማ አስተዳደር ግብርና መምሪያ ኃላፊ አቶ መለስ ሙላት በ2017 በጀት ዓመት በበጋው ከ500 ሄክታር በላይ መሬት በተፈጥሮ ሀብት ስራ ለመሸፈን የተለያዩ የቅድመ ዝግጅት ስራዎች መሰራታቸውን ገልጸዋል።
የተፈጥሮ ሀብት ስራ የሚሰራባቸውን የተፋሰስ ቦታዎችን የመለየት ስራ ሰርተናል። በዛ ውስጥ የሚሳተፈውን የሰው ኃይል የእጅ እርሻ መሳሪያ ቆጠራ አድርገናል። ቀያሽ አርሶ አደሮችን አሰልጥነናል። በዚህ ውስጥ በአጠቃላይ 599 almost 600 አካባቢ ሄክታሮችን በተፈጥሮ ሀብት እንሸፍናለን ብለን እናስባለን። በዚህ ላይ የእርከን ስራዎችን እንሰራለን። የነባር የተፈጥሮ ሀብት ስራዎችን ደግሞ የደረጃ ማሳደግ ስራዎች እንሰራለን።
በዘንድሮ የተፈጥሮ ሀብት ጥበቃ ስራ የከተማዋን የደን ሽፋን በ1% ለማሳደግ እቅድ እንደተያዘ የገለጹት ኃላፊው የተፈጥሮ ሀብት ስራውን ዘላቂ ለማድረግ የተለያዩ ስራዎች እንደሚሰሩም ጠቁመዋል።
ከዚህ በፊት ስንሰራው ከነበረው በዘንድሮ ዓመት የደን ሽፋናችን በ1% እናሳድጋለን ብለን ነው የምንሰራ። እሱን ብቻ አይደለም፣ ለተፈጥሮ ሀብት ስራው ያለን ከዚህ በፊት ሲወጣ የነበረውን የሰው ኃይል በ10% አሳድገን ሰውን አሳታፊ ማድረግ ይጠበቅብናል ብለን እየሰራን ያለ ነው።
በደብረ ማርቆስ ከተማ አስተዳደር ግብርና መምሪያ የተፈጥሮ ሀብት ልማትና ጥበቃ አጠቃቀም ቡድን መሪ ወይዘሮ ብርቱካን ሞሴ የተፈጥሮ ሀብት ጥበቃ ስራው ከጊዜ ወደ ጊዜ ምርትና ምርታማነት ላይ አዎንታዊ ተጽዕኖ እንዳለም ገልጸዋል። ማህበረሰቡ ያለው ግንዛቤም እያደገ መምጣቱን አስታውቀዋል።
ተፋሰሶች ባገገሙ ቁጥር አንደኛ ምንጮች ይጎለብታሉ፣ ሁለተኛ የአፈሩ ለምነት ይጨምራል፣ የሰብል ምርታማነት ይጨምራል። በዚህም አርሶ አደሩ የሚመሰክረው ማለት ነው። ግብጦና እንግዶ የሚያመርቱ መሬቶች በተፋሰስ ልማቱ ምክንያት ወደ ስንዴና ወደ ሌሎች የብር ሰብሎች የመቀየር ሁኔታ አለ።
በመድረኩ አሚኮ ያነጋገራቸው በአብማ ክፍለ ከተማ የእነራታ ቀበሌ ግብርና ጽሕፈት ቤት ኃላፊ አቶ አሸብር ታደሰ የቀበሌው አርሶ አደሮች ባለፉት ዓመታት በተፈጥሮ ሀብት ልማት ስራው በንቃት በመሳተፍ የአካባቢያቸውን ስነ ምህዳር መጠበቅ እንደቻሉም ተናግረዋል።
የእኛ ቀበሌ በአሲዳማ አፈር የተጠቃ ነው። ይህንንም ወደ መመለስ የአፈርና ጥበቃ ስራን ተግባሬ ነው ብሎ አርሶ አደሩ በመተግበር በኩል ሰፊ ስራ ሲሰራ ነው የነበር። እንዲሁም ከምርት ውጭ የነበሩ ሰብሎች አሁን ወደ ምርት እየገቡ ሰፊ ምርት እያስገኘ ያለበት ሁኔታ ነው ያለ።
በመድረኩ የተገኙት የደብረ ማርቆስ ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ተሾመ ዋለም የተፈጥሮ ሀብት ጥበቃ ስራን በማከናወን ሀገራዊ ኃላፊነትን መወጣት ይገባል ሲሉ አሳስበዋል።
የተፈጥሮ ሀብት ልማት ስራ ለኛ አሁን እዚህ ላለው አመራር፣ እዚህ ላለው ለሚመለከተው ባለሙያ የህልውና ጉዳይ አድርገን የምንወስደው ይሆናል ማለት ነው። በቀላሉ የሚታይ አይደለም። ስለዚህ የተፋሰስ ልማት ስራ ለኛ ከተማ አስተዳደር፣ ለኛ ክልል ስነ አካላዊና ስነ ህይወታዊ ዘዴዎች በመጠቀም ዋና ስራችን አድርገን የማልማት ስራችን ለኛ ልዩ ነው። በልዩ ሁኔታ ግዴታንም ጭምር የመወጣት ነው ማለት ነው።
በመድረኩ ለተፈጥሮ ሀብት ልማት ስራ ሁሉም ርብርብ በማድረግና ዘላቂነትን በማረጋገጥ የአየር ንብረት ለውጥን በመከላከል የበኩሉን እንዲወጣ ጥሪ ቀርቧል።